بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا، من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله، صلى الله وسلم وبارك عليه وعلى آله وأصحابه وأخياره ومن اهتدى بهديه واستنى بسنته إلى أن يرث الله الأرض ومن عليها. أما بعد، أيها الإخوة والأخوات، السلام عليكم ورحمة الله وبركاته. ባለፈው موقف أهل السنة والجماعة من أهل البدع والأهواء በተሰኘው ኪታብ ላይ ተከታታይ በሶስቱ ክፍሎች ላይ አህሉ ሱና ሱና የሚባለው ትርጓሜ በቋንቋ ደረጃ፣ ሱና የሚባለው ትርጓሜ በሸሪዓ ደረጃና እንደውም ደግሞ አህሉ ሱና የሚባሉት እነማን ናቸው የሚሉትን አይተናል። በዛሬው የትምህርት ክፍላችን የአላህ ፍቃድ ከሆነ በመጀመሪያ በአሁን ሰዓት ላይ በዘመናችን ላይ ያሉ የተከፋፈሉ የሆኑ ክፍሎች ምንጫቸውን ለማየት እንሞክራለን። ረሱል ሰለላሁ ዐለይሂ ወሰለም ሰተፍተሪቁ ኡመቲ ዐላ 73 ፍርቃ፣ የኔ ትውልድ የኔ ህዝቦች 73 ቦታ ይከፋፈላሉ። ኩሉሃ ፊናር ኢላ ዋሂዳ፣ አንዷ ስትቀር ሁሏም የእሳት ናት ብለዋል። እነዚህ 73 ፍርቃዎች አንዷ ስትቀር ጀሃነም የተቀሩት የሚገቡት ከሆነ 72ቱ የጀሃነም ናቸውና እነዚህ 72ቱ ምንጮቻቸው የት ነው የሚለውን ማወቅና ያንን ምንጭ በደንብ ማረጋገጥ ግድ ይላል። لذلك ዛሬ እነዚህን እናውቅና አህሉ ሱና ውስጥ እኔ እከሌ ነኝ፣ እኔ የዚህ አንጃ ተከታይ ነኝ፣ የዚህ መሪ ነኝ፣ የዚህ አባል ነኝ ብሎ መሰየምስ እንዴት ይታያል? ከእስላምና ከሱና ውጭ ያለው ስያሜ አንድ ሰው ራሱ ነኝ ብሎ ሊሰየም የሚገባውስ ምንድነው የሚለውን በሰፊው የምናየው ይሆናል የአላህ ፍቃድ ከሆነ ጊዜ እስካበቃልን ድረስ። ሼኽ አህሉ ሱና የሚባለውን ሙጅመል በሆነ ሁኔታ ከተረጎምልን በኋላ ቁርአንን የሚይዙ የረሱልን ሰለላሁ ዐለይሂ ወሰለም ሱና የሚከተሉና የሰሓቦችና የታቢዖችን ፋና በመልካም ሁኔታ የሚከተሉ የሆነ ነገር ላይ የዚህ ተቃራኒ ሆነው መሰረታዊ በሆኑ በሃይማኖት መርሆች ላይ የማይገኙ ትልልቅ የሐዲስ ምሁራን፣ የፊቅህ አባቶች እንዲሁም ደግሞ የኡሱል ጠበብቶችና እንዲሁም ተራው የሆነ በወንጀል ላይ አልፎ አልፎ የሚወድቀውና ትልልቅ ወንጀሎችንም የሚሰራው የኢስላም አባል የሆነ ላኢላሃ ኢለላህ ያለ አካል በአጠቃላይ በዚህ ላይ ቢድዓ ላይ እስካልወደቀና የነሱንም መንገድ እስካልተጻረረ የነሱ መንገድ ስህተት ነው የሚል አቋም እስከሌለው ድረስ አህሉል ቢድዓ ስሜታቸውንና ከዲን ውጭ የሆኑ መሰረታዊ የዲንን መርህ የሚቃወሙ በንግግርና በተግባር ላይ የዚህ ተቃራኒ ሆነው የሚገኙ አካላቶችን በአጠቃላይ የሚቃረር የሆነ አካል ሁሉ የሙስሊም አባል አህሉ ሱና። ይሄንን ካልን እስትድላል ብዙ ማምጣት እንደሚቻል ከኋላ አሳልፈናል። የአላህን ስብሓነሁ ወተዓላ ቁርአን በመያዝ ላይ በዚህ ላይ ሁሉም ሰው እንዲሰማራ አላሁ ስብሓነሁ ወተዓላ ቁርአኑን ወለዚነ ዩመስኩነ ቢልኪታብ የአላህን ቁርአን ጥብቅ አድርገው የሚይዙ አካላቶች ናቸው ብሎ ያስቀምጣል። የአላህን መልእክተኛ የአላህን ቁርአን በመያዝና በማስተማር የተሰማሩ ሰዎች ከህዝቦች ሁሉ ወይም ደግሞ ከሰዎች ሁሉ በላጭ እንደሆኑ ያሳያል።
ኸይሩኩም መን ተዓለመ አልቁርአነ ወዐለመ፣ ከእናንተ መካከል በላጫችሁ ብሎ ማለት ቁርአንን ተምሮ ያስተማረ ሰው ነው ብለዋል። ሐዲሳቸውንና ቁርአንንም በመያዝ ላይ እንዲሁ አበረታተው እናገኛቸዋለን። የረሱልን ሰለላሁ ዐለይሂ ወሰለም ሐዲስ በመከተልና ይህንን መያዝ ግድ እንደሆነ አላህ በቁርአን ላይ ሲያመላክተን ወማ አታኩም ረሱሉ ፈኹዙህ ወማ ነሃኩም ዐንሁ ፈንተሁ፣ መልእክተኛው የሰጣችሁን ተከተሉ እንዲሁም ደግሞ የከለከላችሁን ደግሞ ተከልከሉ ሲል እናያለን። ረሱልም ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ሁለቱንም እንድንይዝ ወይንም ደግሞ በመጀመሪያ እነሱን እንድንከተላቸው ረሱል ሰለላሁ ዐለይሂ ወሰለም ሰዎች ጀነት ግቡ ሲባሉ እምቢ ይላሉ አሉ። ነገ የቂያማ ቀን ማናቸው ተብለው ሲጠየቁ የአላህ መልእክተኛ ምን አሉ? መን አጣዐኒ ደኸለ አልጀነ ወመን ዐሳኒ ፈቀድ አባ። እኔን እሺ ብሎ ምድር ላይ ያለ የታዘዘኝ እንደሆነ ነገ ጀነት ግባ ስለው እሺ ብሎ ይገባል። ነገር ግን ምድር ላይ ያለ እምቢ ያለኝ ከሆነ ነገም ጀነት ግባ ስለው እምቢ ይላል አሉ። ሁለቱንም መያዝ እንዳለብን አላህ በቁርአኑ አስፍሮልንም እናገኛለን። እንዲሁም ረሱል ሰለላሁ ዐለይሂ ወሰለምም በሐዲሳቸው ረሱል ሰለላሁ ዐለይሂ ወሰለም ተረክቱ ፊኩም እትነተይን፣ በእናንተ መካከል ላይ ሁለት ነገሮችን ትቼላችኋለሁ። ማ ኢን ተመሰክቱም ቢሂማ ለን ተድሉ ባዕዲ አበዳ፣ ሁለትን ነገሮች እናንተ መካከል ላይ ትቻለሁ። ማ ኢን ተመሰክቱም ቢሂማ፣ እነሱን አጥብቃችሁ የያዛችሁ እንደሆነ ለን ተድሉ ባዕዲ አበዳ፣ ከኔ በኋላ በፍጹም ጥመት አያገኛችሁም ብለዋል። እነሱም ኪታብ አላሂ ወሱነቲ፣ የአላህ ቁርአንና የኔ መንገድ ነው ብለዋል። ታዲያ እነዚህን ተቃሮ የመጣ ሰው በአጠቃላይ የጃሂልያን አስተሳሰብ የሚከተልና የኋላ ቀር አካሄድ የሚጓዝ እንደሆነም በቁርአን ላይ አላሁ ስብሓነሁ ወተዓላ አፈሑክመ አልጃሂልየት የብጉን፣ የጃሂልያን ፍርድ ነው እንደሚፈልጉት፣ ወመን አሕሰኑ ሚነላሂ ሑክመን ሊቀውሚን ያዕቂሉን፣ ለሚያስተውሉ ሰዎች ከአላህ ቁርአን የበለጠ ከአላህ ፍርድ የበለጠ ምን ያማረ ፍርድ አለ ብሎ አላሁ ስብሓነሁ ወተዓላ ሲያስቀምጥ ከዚህ ተጻርኖ የመጡ የመልእክተኛውን ትእዛዝና የአላህን ትእዛዝ ተጻርሮ የመጡትን ደግሞ ሲያስጠነቅቅ እናያለን። يقول الله جل في علاه ومن يشاقق الرسول من بعد ما تبين له الهدى ويتبع غير سبيل المؤمنين نوله ما تولى ونصليه جهنم وساءت مصيرا. መልእክተኛውን የተጻረረ ሰው ቅኑ መንገድ ከመጥፎ መንገድ ከተሳሳተው መንገድ ከተብራራለት በኋላ እሱን ተጻሮ የተገኘ ሰው በዞረበት እናዞረዋለን፣ መመለሻውም የከፋ ሲሆን እሳትን እናቀምሰዋለን ይላል። በሌላ የቁርአን አያት ላይ ጭቅጭቅ እንኳን ላይ ቢከሰትና አለመግባባት ቢከሰት እንኳን ወደ ቁርአንና ወደ ሐዲስ እንዲመለሱ አላህ ባሮችን ሲጣራም እናያለን። فإن تنازعتم في شيء فردوه إلى الله والرسول፣ የተከራከራችሁና የተጨቃጨቃችሁ ያልተግባባችሁ እንደሆነ ወደ አላህና ወደ መልእክተኛው መልሱ። إن كنتم تؤمنون بالله واليوم الآخر ذلك خير وأحسن تأويلا፣ በእርግጥ በእውነት እናንተ የምታምኑ ከሆነ ይህ መልካም መመለስም ነው። በሌላ የቁርአን አያት ላይ አላሁ ስብሓነሁ ወተዓላ የመልእክተኛውን ትእዛዝ ተጻሮና እንዲሁም ደግሞ አልቀበልም ብሎ የሚሄድ ለሆነ ሰው ሲያስጠነቅቅ እናያለን። يقول الله جل في علاه فليحذر الذين يخالفون عن أمره أن تصيبهم فتنة أو تصيبهم عذاب أليم أو يصيبهم عذاب أليم። እነዛ የመልእክተኛውን መንገድ ተቃርነው የሚመጡ የሆኑ አካላቶች ይጠንቀቁ ይላል አላሁ ስብሓነሁ ወተዓላ። ፊትና እንዳትገጥመው። ኢማሙ አሕመድ ፊትና የምትለዋን ሲተረጉሙ ሽርክ ውስጥ እንዳይወድቅ፣ ሌሎቹ ደግሞ ቢድዓ ላይ እንዳይወድቅ ይጠንቀቅ ይላል። በመጨረሻም እሳት እንዳትገጥመው ነገር በዕለተ ትንሣኤ። ሰሐቦችንም በመከተል ጉዳይ ላይ ረሱል ሰለላሁ ዐለይሂ ወሰለም ዓለይኩም ቢሱነቲ አደራ በኔ ሱና ላይ ሲሉ ወሱነት الخلفاء الراشدين المهديين ቅን የሆኑ የኔ ምትክ የሆኑ መሪዎችንም ሱና በመከተል ላይ አደራ ሲሉ እናያቸዋለን። طيب ይሄንን ካለን አሕባቢ ፊላህ ወደ ትምህርታችን ስንመለስ በዛሬው የትምህርት ክፍል መሰረታዊ የሆኑ ኢስላምን ተጻረው የሚመጡ የሆኑ አንጃዎች መሰረታዊ የሆኑ ጽንስሳቸው የት ነው፣ እነማን ናቸው ጽንስሶቹ የሚለውን ለማየት እንሞክራለን። ሼኽ ምን ይላሉ? ወማ አጅመለ ማ ቃለሁ الإمام ዓብደላህ ብኑ ሙባረክ ይላሉ። ዓብደላህ ብኑ ሙባረክ የተናገሩት የሆነው ንግግር ምንኛ የሚያስደምምና ያማረ ንግግር ነው በዚህ ዙሪያ ላይ ይላሉ። ዓብደላህ ብኑ ሙባረክ ማለት እጅግ በጣም ትልቅ ዓሊም ናቸው። ብዙ ዑለማዎችን ያፈሩ እንዲሁም ደግሞ ብዙ ትውልድን የተኩ ወረዕ ያላቸው ተቅይ፣ በጣም አላህን የሚፈሩ ዛሂድ፣ ሀብታም፣ ምሁር፣ አዋቂ ዓሊም ናቸው። ከነ አነስ ብኑ ማሊክ፣ ከሱፊያን ተውሪ፣ ከሌሎችም ትልልቅ ዓሊሞችና ሰለፎች ዒልምን የወሰዱ ናቸው። 181 ዓመተ ሂጅራ ላይ ወደ አኼራ የተሸጋገሩ ትልቅ ዓሊም ናቸው። ምን ይላሉ? فيما نقله عن الإمام البربهاري نقله عنه إمام البربهاري የተሰኙት ታላቅ ዓሊም ከዓብደላህ ብን ሙባረክ ነቅል አድርገው ያሰፈሩት ነው። ምን ይላሉ? في تحديد ضابط صاحب السنة፣ صاحب السنة የሱና ቤተሰብ የሆኑ ክፍሎችን እነሱ እነማን ናቸው የሚለውን በማስቀመጥ ላይ ምን ይላሉ? አስሉ 72 هوى፣ 72 ስሜታቸውን ተከትለው የሚጓዙ የስሜት ጭፍራዎች መሰረታዊ ክፍላቸው ጽንስሳቸው አርባዕቱ አህዋ አራት ስሜቶች ናቸው፣ ወይም አራት ስሜታቸውን የሚከተሉ አንጃዎች ናቸው ይላሉ። فمن هذه الأربعة الأهواء تشعبت 72 هوى። እነዚህ አራት ስሜታቸውን ከሚከተሉ ክፍሎች ወይም ደግሞ አራት የስሜት አቀንቃኝ ከሆኑ ክፍሎች 72ቱ አንጃዎች ተዘርዝረው መጥተዋል። ይህ ማለት ምን ማለት ነው? 4 ጊዜ 18 ስትመቱ 72 ይመጣል። እነዚህ አራቱ ክፍሎች የመጡት ከነዚህ ክፍሎች ናቸው። طيب እነዚህ አራት ክፍሎች እነማን ናቸው? እነዚህ አራት ክፍሎች አልቀደርያ ይላሉ። የመጀመሪያው ቀደርያ የሚባሉ ናቸው ይላሉ። ሁለተኛ ሙርጂዓ፣ ሶስተኛ ሺዓዎችና አራተኛ ደግሞ ኸዋሪጅ ይባላሉ። ከነዚህ ከአራቱ አንጃዎች 72ቱ አንጃዎች ተመስርተዋል ይላሉ። ፈመን ቀደመ አባ በክር፣ ታዲያ ፈውሳቸው ምንድን ነው? ፈውስ ያስፈልጋቸዋል። እነዚህ ፈውሳቸው ምንድን ነው? فمن قدم أبا بكر وعمر وعثمان وعلي على أصحاب رسول الله صلى الله عليه وسلم፣ አቡ በክርን፣ ዑመርን፣ ዑስማንንና ዓሊይን ከረሱል ሰለላሁ ዐለይሂ ወሰለም ሰሓቦች ከሁሉም በላጮችና ሊቀደሙ የሚገባቸው እነሱ ናቸው ብሎ ያለ ሰው፣ ወለም የተከለም ፊል ባቂነ ኢላ ቢኸይር፣ በመልካም እንጂ የተቀሩትን ሰሓቦችን ስም ወይም ደግሞ ስራቸውን ያላነሳ፣ ወደዓ ለሁም እንዲሁም ደግሞ ለነሱ አላህን ዱዓ ያደረገላቸው ሰው፣ ፈቀድ ኸረጀ ሚን ተሸዩዕ አወሉሁ ወአኺሩሁ፣ ሺዓ ከመሆን መጀመሪያውም መጨረሻውም ድኗል ይላሉ። ወመን ቃል እንዲሁም ያለ ሰው አልኢማኑ ቀውሉን ወዐመል፣ ኢማን ብሎ ማለት ስራና ተግባር፣ የዚዱ ወየንቁስ ይጨምራል ይቀንሳል ብሎ ያለ ሰው ፈቀድ ኸረጀ ሚን አልኢርጃኢ አወሉሁ ወአኺሩሁ፣ ያኒ ሙርጂዓ ከመሆን መጀመሪያውም መጨረሻውም የዳነ ነው አሉ። ወመን ቃል እንዲሁም ያለ ሰው الصلاة خلف كل بر وفاجر፣ መልካም የሆነ በፍትህ የሚያስተዳድር ፍትሃዊ መሪም ይሁን እንዲሁ ጠማማ የሆነ ሙናፊቅ የሆነ መሪ ቢሆን እንኳን ወይም ደግሞ ሰዎችን የሚያስቸግር ዛሊም የሆነ መሪ ቢሆን እንኳን ከሱ ኋላ ተከትሎ የሰገደ ሰው፣ ወጃሃደ መዕ ኩሉ ኸሊፋ፣ የአላህ ኸሊፋ ከሚባል ከሆነ መሪ ከሆነ አካል እስልምናን አስተዳድራለሁ ሙስሊሞችን የሚመራው እመራለሁ ከሚል አካል ከኋላው ከሱን መሪ አድርጎ ተከትሎ ሂዶ ጂሃድ ማድረግን የፈቀደ፣ ወለም የረ الخروج على السلطان بالسيف፣ በእስልምና እናስተዳድራለን የሚሉ አካላቶች ሙስሊም እንኳን ሆነው ዛሊም ቢሆኑ እንኳን በእነሱ ላይ ድንበርን አልፎ እነሱን መዋጋትን እማያይ የሆነ አካል፣ ወደዓ ለሁም ቢሰላህ፣ ለነሱ ደግሞ አላህ ወደ ቅን መንገድ እንዲመራቸው ዱዓ ያደረገላቸው አካል፣ ፈቀድ ኸረጀ ሚን ቀውል الخوارج አወሉሁ ወአኺሩሁ፣ ኸዋሪጅ ከመሆን መጀመሪያውም መጨረሻውም ያማረለት ነው የዳነ ነው ይላሉ። ወመን ቃለ እንዲሁም ያለ ሰው አልመቃዲሩ ኩሉሃ ሚን አላህ ዐዘ ወጀል፣ ውሳኔዎች ቀደር በአጠቃላይ ከአላሁ ስብሓነሁ ወተዓላ ነው፣ ሁሉም በአጠቃላይ ኸይሪሃ ወሸሪሃ መልካሙም መጥፎም ከአላህ ነው ውሳኔው የመጣው። ዩድሉ መን የሻእ ወየህዲ መን የሻእ፣ የፈለገውን ይመራል የፈለገውን ጥመቱ ላይ ይተዋል ብሎ ያለ ሰው ፈቀድ ኸረጀ ሚን ቀውል ልቀደርየት አወሉሁ ወአኺሩሁ፣ መጀመሪያውም መጨረሻውም ቀደርያ ከመሆን የዳነ ሰው ነው። ወሁወ ሳሒቡ ሱና፣ እሱም የሱና ቤተሰብ ነው ይላል። ቁልቱ ይላሉ ሼኽ፣ እኔም እላለሁ ይላሉ። ወሊሃዛ ለዚህም ሲባል ካነ ሰለፉ ረሒመሁም ላሁ ተዓላ፣ አላህ መልካም ስራቸውን ይውደድላቸውና አላህ ይዘንላቸውና ሰለፎቻችን የኑሱነ ዐንደ ዚክሪ ኢዕቲቃዲህም፣ ዓቂዳቸውን ሲናገሩ በደንብ ያጠሩና ያስቀምጡ ነበር። ዓላ ማ ዩቃቢሉ ባጢለ ኩለ ፊረቅ ልቢድዕ ሚን አልሐቅ፣ ሐቅን ተጻሮ የሚመጣ አዳዲስ ፈጠራን ይዞ የሚመጣና ሐሰትን የሚያንሰራፉ የሆኑ አካላቶችን ተቃርነው የእሳቸው የነሱ ዓቂዳ መርህ ያንን እንደሚቃረን ያመላክቱ ነበር። ዲላለተን ዓላ ተብሪህም ሚን ትልከ አልመቃላት አልፋሲዳ፣ የተሳሳተ የሆነ እሳቦትን እንደማይከተሉና የነሱን ፈጠራዎች የራቁ እንደሆኑ ለማመላከትም ሲባል፣ ወቢሃዛ ለዚህም ደግሞ ተተሐቀቁ ሙታበዓቱ ሱና፣ የአላህን መልእክተኛ እንዲሁም የባልደረቦቻቸውንም ፈለግ መከተል ማረጋገጫ ሆኖ እናገኘዋለን ይላሉ። ማንኛውም ሰው በየትኛውም ሁኔታ አዳዲስ ፈጠራዎችን ይዘው የሚመጡ ከቁርአንና ከሐዲስ ተጻረው የሚመጡ አካላቶችን በየትኛውም ሁኔታ የነሱ ፈጠራ አባል እንዳልሆነ ሊያውጅ ይገባል። የሚከተሉት የሆኑ ፍልስፍና ወይም ደግሞ ፈጠራዎች ከረሱል ሰለላሁ ዐለይሂ ወሰለም መንገድ የተቃረነና የተጻረረ የወጣ ከሆነ የማንንም ክብር በማይነካ መልኩ ትክክለኛ የሆነውን ነገር አስቀምጦ ከነሱ ጋር ከመጎሻሸምም ይሆን ከመተቻቸት ከመነታረክና አጓጉል የሆኑ ስሜቶችንም ከማሳየትና ሰውን ከማክፈርና ከማፈሰግ የተገለለ ሊሆን ይገባል። ሰዎች ከሚሰሩት አዳዲስ ፈጠራ ፍልስፍናቸው ከስራቸው ሁላ የራቀና ትክክለኛውን የነቢዩን ሰለላሁ ዐለይሂ ወሰለም ፈለግ ብቻ የሚከተል እንደሆነ ራሱን ሊያሳይ ይገባዋል። በምን መልኩ የሚለው በተፍሲል ስለ ቢድዓ በምንመጣበት ጊዜ እናየዋለን። አህሉ ሱናዎች ታዲያ ዛሬ ሁሉም አህሉ ሱና ነኝ ይላልና ማን ናቸው? እነማን ናቸው አህሉ ሱና? ስም አላቸው ወይ? ያኛው ተክፊር ነኝ ይላል፣ ያ ተብሊግ ነኝ ይላል፣ ያ ሱፊያ፣ አሕባሽ፣ ሺዓ፣ ሰለፊ፣ መዳኺላ፣ ጃሚያ ሁሉም ተሰይሞ ይመጣል።
ስም አላቸው ወይ? ስም ካላቸውስ እነማን ናቸው? እንያቸው። ለዛ ነው ሼኽ አህሉ ሱና ለይሰ ለሁም ለቀቡን ወላ እስሙን ዩዕረፉነ ቢሂ ኢላ ልእስላም ወማ ደለ ዐለይህ። ሼኽ ምን ይላሉ ርዕሳቸው ላይ? አህሉ ሱና ወልጀማዓዎች የግል የሆነ መጠሪያ ወይም ደግሞ የሚወሱበት ስያሜ የላቸውም፣ እስላምና ወደ እስልምና የሚያመላክት የሆነ ስያሜ ካልሆነ በስተቀር አዲስ የሆነ ስያሜ የላቸውም ብለው ይላሉ። በቃላቸውም ላይ ምን ይላሉ? አህሉ ሱና የሱና ቤተሰቦች ዩፋሪቁነ አህል ቢድዓ የቢድዓ ቤተሰቦችን ይለያያሉ፣ ከነሱ ይገለላሉ፣ ይርቃሉ። ወየተመየዙነ ዐንሁም ከነሱም ተለይተው ይገኛሉ። ፊ አነሁም ለይሰ ለሁም እስሙን ዩዕረፉነ ቢህ አህሉ ሱናዎች ከሚለዩባቸው የሆነ መገለጫቸው አንዱ ለነሱ የመጠሪያ የሚታወቁበት የሆነ አዲስ ስያሜ ወይም ደግሞ ወላ ለቀብ የመጠሪያ የሆነ ስያሜ የላቸውም። አው ረምዝ ወይም ደግሞ ኮድ የላቸውም የሚለዩበት የሆነ يميزهم عن غيرهم إلا الإسلام ኢስላም የሚባለው የሆነ የኢስላም ጥላ እንጂ ከሌላ የሚለዩበት የሆነ የመለያ ኮድም ይሁን መጠሪያ የላቸውም። وما دل عليه ኢስላምና ወደሱ የሚያመላክት የሆነ መጠሪያ ካልሆነ በስተቀር። ሼኽ ሲቀጥሉ ምን ይላሉ? ولا ينتمون إلى شخص بالغ ما بلغ የትኛውም የሆነ የእውቀት እርከን የትኛውም የሆነ ደረጃ ልቅና ደረጃ ላይ ቢደርስ እንኳን እከሌ የሚባል እሱን ተከትዬ ነው የምንሄደው፣ የሱ አንጃ ነኝ፣ የሱ አጫፋሪ ነኝ፣ የሱ ባልደረባ ነኝ ብለው የሚሉት አካል የላቸውም። የጅዓሉነሁ ቁድወተሁም ፊ ኩል ሸይ ባዩት ነገር በሰሙት ነገር በሚሄዱበት መንገድ ላይ በአጠቃላይ መሪ አድርገውት የሚይዙት የሆነ አካል የለም ኢላ ረሱሉላህ ሰለላሁ ዐለይሂ ወሰለም። ረሱሉላህ ሰለላሁ ዐለይሂ ወሰለም የአላህን መልእክተኛ ቢሆን እንጂ ሌላን ማንንም አይከተሉም። ማንም የነሱ መሪ ሆኖ ሊመራቸው አይችሉም። ዓሊም ሊሆን ይችላል፣ ፈቂህ ሊሆን ይችላል፣ ሀብታም ሊሆን ይችላል፣ ባለስልጣን ሊሆን ይችላል፣ ወልይ የምትለው ሊሆን ይችላል። የትኛውም የሆነ አካል ይሁን ለሱ የምታጫፍርለት አካል የለም። አንተ የምትከተለው ረሱልን ሰለላሁ ዐለይሂ ወሰለም እሳቸውን ብቻና ብቻ ነው። ለዛ ነው ኢማሙ ማሊክ እንዲህ ይላሉ ሸርሑ ሱና ላይ الانتقاء في فضل الثلاثة الأئمة الفقهاء በሚለው የዓብድልበር ኢብኑ ዓብድልበር ኪታብ ላይ ኢማሙ ማሊክ እንዲህ ይላሉ። ይህንን ማየት የፈለገ ሙጀለድ 1 ገጽ 172 ላይ መመልከት ይችላል። አህል ሱና ይላሉ ኢማሙ ማሊክ፣ አህል ሱና የሚባሉት ክፍሎች ይላሉ ለይሰ ለሁም ለቀቡን ዩዕረፉነ ቢህ የሚታወቁበት የሆነ የመጠሪያ ስያሜ የላቸውም ይላል። ላ ጀህሚዩን ወላ ቀደሪዩን ወላ ራፊዲ፣ ጀህሚያም ይሁን ቀደሪያም ይሁን ራፊድያ ተብለው አይሰየሙም፣ መሰየሚያ የሆነ የላቸውም ይላሉ ኢማሙ ማሊክ። وقد كان السلف ሰለፎች يحذرون من التسمي بغير الإسلام ويشددون في ذلك። ሰለፎቻችን ሰሓቦችና ታቢዖች አትባዑ ታቢዒን በአጠቃላይ ከእስልምና ውጭ የሆነን መጠሪያ ከመጠራት ይቆጠቡና እንዲሁም ደግሞ በዚህም መጠራት መጥፎ እንደሆነ ሲያስጠነቅቁ እንመለከታቸዋለን። ኢብኑ አባስ ረዲየላሁ ዐንሁማ እንዲህ ይላሉ፣ መን አቀረ ብስም ሚን هذه الأسماء المحدثة አዲስ የተፈለሰፉ ከሆኑ አሁን በየዘመናችን የምንሰማቸውን ስያሜዎችን ሲሰጡት ተቀብለው አዎ ነኝ ብሎ የተቀበለ ሰው ፈቀድ ኸለዐ ሪብቀተ الإስላም ሚን ዑኑቅ ከጫንቃው ላይ ወይም ደግሞ ከጎሮሮ ላይ ከአንገቱ ላይ የኢስላምን ዘለበት በጥሶ የጣለ ሰው ነው ይላሉ። ሪብቃ የሚባለው ይሄ በጎች አንገት ላይ የምናንጠለጥለው ለመገተት እንዲመቸን የምናንጠለጥለው ገመድ ነው። ይሄንን የእስልምና ገመድ ጎትቶ የጣለ ቀዶ ቆርጦ የጣለ ሰው ነው። ይሄንን እኔ እከሌ ነኝ ብሎ መሰየምን የተቀበለው ይላሉ። መይሙን ኢብኑ መህራን የተባሉ ታላቅ ዓሊም ምን ይላሉ? إياكم አደራ وكل اسم يسمى بغير الإسلام ከእስልምና ውጭ የሚሰየሙ የሆኑ የሚሰጡ የሆኑ የሚለጠፉ የሆኑ ስያሜዎችን አደራ ተጠንቀቁ ይላሉ። ማሊክ ኢብኑ ሚግወል የተባሉ ታላቅ ዓሊም ምን ይላሉ? إذا تسمى الرجل بغير الإسلام والسنة አንድ ሰው ከእስልምናና ከሱና ውጭ ባለ ስያሜ የተሰየመና ስያሜውን ተቀብሎ ሲሄድ ካገኘኸው فألحقه بأي دين شئت በፈለግከው ሃይማኖት ከፈለገ ነሳራ ነው፣ ከፈለገ ሺዓ ነው፣ ከፈለገ ካፊር ነው፣ ከፈለገ የሁዲ ነው፣ በፈለግከው ዲን ስደደው ይላሉ። ለዛ ነው ሸኻችን وكما كان السلف يحذرون ذلك التحذير البالغ من خطورة الانتساب إلى غير الإسلام والسنة። ሰለፎቻችን ሰሓቦች፣ ታቢዖች እንዲሁም ደግሞ ትላልቅ የኢስላም ምሁራኖች በአጠቃላይ ከእስልምና ውጭና እንዲሁም ከሱና ውጭ ባለ ስያሜ መሰየምን ሲያስጠነቅቁ የምናገኛቸው ለዛ ነው። ነጂዱሁም يقرنون القول بالعمل مطبقين ذلك في حياتهم في عدم رضاهم أن ينسبوا لغير الإسلام وغير رسول الله صلى الله عليه وسلم። ስራቸውን፣ ተግባራቸውን፣ ንግግራቸውን በአጠቃላይ ከእውቀትና ከተግባር የተቆራኘ እንዲሆን ከማድረግ ውጪ ከኢስላምና ለረሱል ሰለላሁ ዐለይሂ ወሰለም ጋር ወደዛ የኢስላም ተከታዮች የረሱል ደግሞ ተከታዮች ነን በሚለው ከመሰየም ውጪ ባለ ነገር ላይ በፍጹም እንዲጠሩ የማይቀበሉ ሆነው እናገኛቸዋለን። ከማ ጃአ عن ابن عباس رضي الله عنه ልክ ኢብኑ አባስ ረዲየላሁ ዐንሁ አላህ መልካም ስራቸውን ይውደድላቸውና ከነሱ ልክ እንደተገኘ ይላሉ። ኢብኑ አባስ ምን ይላሉ? قال لي معاوية ሙዓዊያ ብሎ አለኝ ከዕለታት አንድ ቀን አላህ ይዘንለትና ይላሉ። ያኒ ሰሓቦች ላይ ኺላፍ በተነሳ ሰዓት ሙዓዊያና ዓሊ በተጋጩ ሰዓት ላይ ሙዓዊያ ለኔ ብሎ አለኝ ይላሉ። አንተ ዐላ ሚለቲ ዓሊይን ረሕመቱላሂ ዐለይህ አላህ ይዘንለትና አንተ የዓሊይን መንገድ ነው የምትከተለው ብሎ አለኝ አሉ። ማን ናቸው? ሙዓዊያ ናቸው ለኢብኑ አባስ ረዲየላሁ ዐንሁ። ኢብኑ አባስ ማለት ሐብሩ ሀዚህ ልኡማ የዚህ ኡማ የእውቀት ቁንጮ የተፍሲር ምሁር አላሁ ስብሓነሁ ወተዓላ የላካቸው ነቢይ እሱን ፍቅህ እንዲሰጠው ዱዓ ያደረጉለት ትልቅ ሰሓባ ነው። ይህንን ሰሓባ ነው ሙዓዊያ። እንግዲህ ሙዓዊያም ረዲየላሁ ዐንሁ ወአርዳህ የጀነት ከተባሉ ሰሓቦች ውስጥ ነው። እሱ ነው እንግዲህ ሙዓዊያ ናቸው ለኢብኑ አባስ የሚጠይቋቸው የዓልይን መንገድ ነው አይደለም የምትከተለው ብለው አሉኝ አሉ። ቁልቱ ኢብኑ አባስ ምን ይላሉ? ብያልኳቸው ይላሉ። ላ አይደለም አልኳቸው። ወላ ዐላ ሚለቲ ዑስማን የዑስማንንም መንገድ አልከተልም እንኳን የዓሊ ከዑስማን በኋላ ነው ኸሊፋ ተደርገው የተሾሙት። እንኳን የዓሊይን አይደለም የዑስማንንም መንገድ አልከተልም። አና ዐላ ሚለቲ ረሱልላሂ ሰለላሁ ዐለይሂ ወሰለም እኔ በረሱል ሰለላሁ ዐለይሂ ወሰለም መንገድ ላይ ነኝ ያለው እሳቸውን እንጂ ማንንም አልከተልም። شوف العقائد، شوف الاعتقاد ثابت ولا تتزعزع። ምንም የሚርገፈገፍ ነገር የለውም። ንፋስ ወደ ነፈሰበት የሚያነፍሰው ነገር አይደለም። እምነት ቀጥ ያለ ነገር ነው። ማንንም አልከተልም ረሱልን ብቻ። ለዛ ነው ኢብኑ አባስ በሌላ ቀውል ላይ እኔ ረሱል እንዲህ አሉ ስላችሁ አቡበክርና ዑመር እንደዚህ አሉ ከምትሉኝ በድንጋይ ተደብድቤ ብገደል ይሻለኛል ይላሉ። ሱብሃንአላህ። شوف العقيدة، شوف الثبات፣ ጽናት ነው። ዓቂዳ ላይ ድርድር የለም። መከተል ረሱልን ሰለላሁ ዐለይሂ ወሰለም ብቻ ነው። ለዛ ነው ኡማዎች በአጠቃላይ ነገ አላህ ዘንድ ሲጠሩ የሚጠሩበት ስያሜያቸው አንዱ ኡመት ሙሐመድ ነው። የዚህ ኡማ መጠሪያ ያ ኡመተ ሙሐመድ ተብሎ ነው የሚጠራው። እናንተ የሙሐመድ ህዝቦች ሆይ ተብሎ ነው የሚጠራው። ለዛ ነው ሸረፍ ነው ይሄ መጠሪያ፣ ልቅና ነው። ብዙ ነቢያቶች ጠይቀውት ለምነውት ያጡት መጠሪያ ነው። ስለዚህ ኢንቲሳብ የምናደርገው ወደ ረሱልና ወደ ሱናቸው ወደ ኢስላም ብቻ ነው እንጂ ከዛ ውጭ ባለ አካል ወደ ማንም አካል ጋር መሰየምና መጠጋት በሱ ስም መጠራትም አይበቃም። ለዛ ነው ሁሉም የሚጠራውና እምቢ የሚለው አልቀበልም የሚለው። ሌላ ሼኽ ምን ይላሉ? ወኢነ ሊልሙስሊሚን اليوم ዛሬ ላይ ላሉ ሙስሊሞች በአጠቃላይ ለኡስወቱን ሐሰነ ያማረ የሆነ መከተል ሊኖራቸው ይገባል። في حرص هؤلاء الرجال على دينهم وخشيتهم على أنفسهم من الفتنة ከመፈተን ነፍሳቸው ላይ አዳዲስ ፈተናዎች እንዳይመጣባቸው ከፈሩት ፍራቻ፣ አላህንም ከፈሩት ፍራቻ፣ ዲናቸውም እንዳይጠፋቸው ከፈሩት ፍራቻ አንጻር ይህንን ሃይማኖታቸው እንደዚህ ጥንቅቅ ብለው ስያሜን ወዴትም አልሰጥም ወዴትም አልጠጋም ማለታቸውን ከረሱል ውጭ ባለ አካል ለማንም ስያሜ የማንም አንጃ ተደርጌ የምንም አባል ተደርጌ አልሰየምም ብለው የተቀበሉበት የሆነ ቅጽበትን መከተል ለኛ ይገባል። حتى ولو كان هذا الانتساب إلى واحد من كبار أصحاب النبي صلى الله عليه وسلم وأحد خلفائه الراشدين። ይሄ የምንሰየምበት ቃል ትልልቅ የሆኑ የረሱል ሰሓቦችን እንኳን አስታኮ እንኳን ተሰየመን ቢሆን እንኳን አንቀበልም ልንል ይገባል። በፍጹም ልንቀበለው አይገባንም፣ ልንከተለውም አይገባንም። ስንሰየምም እምቢ ብለን ልንጮህ ይገባናል። ሌላው ቀርቶ ትልልቅ የረሱል ሰለላሁ ዐለይሂ ወሰለም ሰሓቦችን እንኳን ስያሜ ቢሰጠን እንኳን ዑመርዮች ብንባል፣ አቡበክርዮች፣ ዓልዮች፣ ዑስማንዮች ብንባል እንኳን አንቀበልም ማለት አለብን። እኛ የሙሐመድ ኡማዎች ነው መባል ያለብን፣ የአላህ ባሮች ነው መባል ያለብን። ኢንሻአላህ ይመጣል ተፍሲሉ በደንብ። الذين أخبر عنهم على الحق والهدى እነዚህ አቡበክር፣ ዑስማን፣ ዓሊ፣ ዑመር እንዲሁም ዓሸረቱል ሙበሽሪን በአጠቃላይ አላሁ ስብሓነሁ ወተዓላ እውነት ላይ ያሉ ቅን መንገድን የሚያመላክቱ እንደሆኑ አላህ የነገረን ናቸው። ወአመረ ቢትባዕ ሱነቲሂም ወልእህትዳኡ ቢሀዲይሂም የነሱን መንገድ በመከተል ሱናቸውን በክራንቻ ጥርሳችን ላይ እንድንይዝ የነሱ መንገድ ወደ ቅን መንገድ እንደሚያመላክት እንደሚወስዱን አላሁ ስብሓነሁ ወተዓላ የነገረንና ተከተሏቸው ያለን ከመሆናቸውም ረሱልም ሰለላሁ ዐለይሂ ወሰለም እነሱን ተከተሏቸው ያሉን ከመሆናቸውም ጋር ግን ስያሜን ለነሱ ልንሰጥ አይገባም። ፈሊላሂ ደሩ ኢብኑ ዓባስ፣ ኢብኑ ዓባስ ወደር አይገኝለትም በዚህ ንግግሩ። ወሳኢሩ ሰለፍ ልኡመት الصالحة መልካም የሆኑ ያሳለፉልን አበውም ደግሞ በዚህ ላይ ለነሱም ወደር አልተገኘላቸውም። ማ አፍቀሀሁም ፊ ዲንህም ወማ አሸደ ተመሱከሁም ብሂ ሪድዋኑላሂ ዐለይሂም አጅመዒን። አላሁ ስብሓነሁ ወተዓላ መልካም ስራቸውን አላህ ይውደድላቸውና ዲናቸውን ጥብቅ አድርገው ጥንቅቅ ብለው በጣም በተጠነቀቀ ሁኔታ በብስለት ዲናቸውን ጠብቀው ስላለፉ አላህ ስራቸውን ይቀበላቸው ይላሉ። ከዛም ሼኽ ምን ይላሉ? ወማ ዛለ العلماء السنة أهل العلم والهدى والدين والتقى አላህን የሚፈሩ ዲናቸውን የሚጠብቁ ቅንን መንገድ የሚያመላክቱ የሆኑ ትልልቅ የሆኑ ዑለማዎች ዛሬም ላይ የሱና ምሁራኖች አልጠፉም። على مختلف عصورهم የተለያዩ ዘመኖች ቢፈራረቁም እንኳን ቢለያዩ ዘመኖች ተራዝመው ቢመጡም በእያንዳንዱ ዘመን ላይ ምሁራኖች ግን አልጠፉም። يحذرون حذو السلف الصالح في تطبيق ذلك المنهج في عدم الانتساب لغير الإسلام محذرين المسلمين من خطور مخالفتهم። ዘመናቶች እየተፈራረቁ የተለያዩ አንጃዎች እየበዙ ቢመጡም እንኳን የሰለፎችን መንገድ በተግባር በመያዝ በመማር ወደ እነሱ ደግሞ የሄዱበትን መንገድ በመከተል እንዲሁም ደግሞ ኢስላምንና ወደ ሙስሊሞች ወደ ሙስሊምነት እንጂ እንዲሁም ወደ ረሱል ሰለላሁ ዐለይሂ ወሰለም መንገድ እንጂ ወደ ሌላ አካል መሰየምም ይሁን መጠጋትን ሲያስጠነቅቁና ሁሉንም ደግሞ እርስ በራሱ ከመሰያየም እንዲታቀብ የሚያደርጉ ዑለማዎች አሁንም አልጠፉም፣ እያደረሱና እየተናገሩ ይገኛሉ። ወፊ ዛሊክ በዚህም ላይ እነሱንም እኔ ካልን ሸይኹል ኢስላም ኢብኑ ተይሚያ ተቀዳሚ ሆነው ከሚታዩት ናቸው። ምን ይላሉ ሸይኹል ኢስላም ኢብኑ ተይሚያ ረሕመቱላሂ ዐለይሂም አጅመዒን? وكذلك التفريق بين الأمة وامتحانها بما لم يأمر الله به ولا رسوله። ረሱል ሰለላሁ ዐለይሂ ወሰለም ያላዘዙት አላህን ስብሓነሁ ወተዓላ ያላዘዘው በሆነ ነገር ላይ ኡማዎች እየተበታተኑ ይገኛሉ። مثل أن يقال للرجل አንድ ሰው ሌላኛውን ሰው ተነስቶ ምን እስከሚለው ድረስ አንተ ሸኪሊ አው ፈርቀንዲ፣ አንተ የሸኪልያ ዓቂዳ አራማጅ ነህ፣ አንተ የፈርቀንድያ ዓቂዳ አራማጅ ነህ ብሎ እርስ በራስ እስከ መሰያየም ድረስ ይደርሳሉ ይላል። ዛሬ ላይ ይሄ ጃሚያ ነው፣ ይሄ መድኸልያ ነው፣ ይሄ ሱፍያ ነው፣ ይሄ ማቱሪድያ ነው፣ ያኛው ደግሞ እኔ ማቱሪድያ ነኝ፣ እኔ ሻፊዕያ ነኝ፣ እኔ ህዝብያ ነኝ፣ እኔ አህባሽያ ነኝ እያለ ራሱን እንደሚሰይም ሁላ ይሄ በአጠቃላይ ኡማው የሚበታተንበትና እየተፈተነበት ያለ ነጥብ ነው ይላሉ ሸይኹል ኢስላም ኢብን ተይሚያ። ሼክ ምን ይላሉ? فإن هذه الأسماء باطلة ما أنزل الله بها من سلطان። እነዚህ ስያሜዎች በአጠቃላይ ሐሰት የሆኑ ስያሜዎች፣ ውድቅ የሆኑ እስላም የማያውቃቸው አላህ በዚህ ላይ ቁርአን ያላወረደበት መረጃ የሌላቸው ነው። وليس في كتاب الله ولا سنة رسول الله صلى الله عليه وسلم በቁርአንም ላይ ይሁን በረሱል ሱናም ላይ ይህንን የሚያበረታና የሚያጸና የሆነ ነጥብ አናገኝም። ولا في آثار المعروفة عن السلف الأمة لا شكيلية ولا فرقندية። ከሰለፎች ፋና ከረሱል ሰለላሁ ዐለይሂ ወሰለም ባልደረባዎች እንዲሁም ከታቢዖችም በአጠቃላይ ፈርቀንዲ፣ ሸኪሊ፣ አሕዛብ፣ ሺዓ ሆነው የሚበታተኑበት የሆነ ሸኪሊ፣ ፈርቀንዲ፣ መዳኺላ፣ ጃሚያ፣ ሱፊያ ምናምን ተብሎ የሚሰየሙበት የሆነ መሰየሚያ የላቸውም ይላሉ። ስለዚህ ወልዋጅቡ ዐለል ሙስሊም ይላሉ፣ በአንድ ሙስሊም ላይ ግድ የሚሆንበት አሉ። ልብ አድርጉ፣ በደንብ አዳምጡልኝ። ወልዋጅቡ ዐለል ሙስሊም አንድ ሙስሊም ላይ ግድ የሚሆንበት ነገር ኢዛ ሱኢለ ዐን ዛሊክ ስለዚህ ሲጠየቅ አን የቁለ ላ አነ ሸኪልዩን ወላ ፈርቀንዲ፣ እኔ ሸኪልይ ነኝ፣ ፈርቀንድይ ነኝ፣ መዳኺላ ነኝ፣ ሺዓ ነኝ፣ ወላ ايش اسمه ሶፊያ ነኝ፣ ተብሊግ ነኝ፣ ተክፊር ነኝ፣ ሙርጂአ ነኝ ምናምን ብሎ ሊሰየም አይገባውም፣ ሊከለከል ይገባዋል። በል أنا مسلم متبع لكتاب الله وسنة رسول الله صلى الله عليه وسلم። እኔ ሙስሊም ነኝ፣ የአላህን ስብሓነሁ ወተዓላ ሱና እምከተል፣ የረሱልን ሰለላሁ ዐለይሂ ወሰለም ቁርአን እምከተል ሙስሊም ነኝ ነው ሊል የሚገባው። ወላሁ ተዓላ አላሁ ስብሓነሁ ወተዓላ እንጂ قد سمانا الله في القرآن በቁርአን ላይ ሰይሞናል አልሙስሊሚን ሙስሊሞች ነን ሙስሊሞች ብሎ፣ አልሙእሚኒን ሙእሚኖች ብሎ፣ ዒባደላህ እናንተ የአላህ ባሮች ሆይ ብሎ ሰይሞናል። فلا نعدل عن الأسماء التي سمانا الله بها إلى أسماء أحدثها قوم። الله سبحانه وتعالى የሰየመንን ስያሜ ጥለን ሰዎች ወደ ፈጠሩት መሰየሚያ ስያሜ ይህንን ስያሜ አንከተልም። ወሰሙሃ ሁም ወአባኡሁም እነሱም አባቶቻቸውም የሰየሙበትን የሆነ መሰየሚያን አንቀበልም። ማ አንዘለ ላሁ ቢሃ ሚን ሱልጣን አላህም ስብሓነሁ ወተዓላ በዚህ ላይ መረጃን አላወረደም።
በሌላ በሐዲስም ላይ ረሱል ሰለላሁ ዐለይሂ ወሰለም መርፉዓን በሆነ ሐሪስ አልአሽዓሪ ባወራው ሐዲስ ላይ ኢማሙ አሕመድ እንዲሁም ደግሞ ሌሎችም አውርተውታል። ሼኹል አልባኒ ስልስለቱ ሰሒህ ላይ ሰሒህ ነው ብለው አስቀምጠውታል። ምን አሉ ረሱል ሰለላሁ ዐለይሂ ወሰለም? ፈድዑ ልሙስሊሚነ ቢአስማኢህም ቢማ ሰማሁም ላሁ ዐዘ ወጀል፣ አላሁ ስብሓነሁ ወተዓላ በጠራቸው በሆነ ስያሜ ሙስሊሞችን ጥሯቸው። ስትጠሯቸውም አልሙስሊሚን ሙስሊሞች፣ አልሙእሚኒን ምእመኖች፣ ዒባደላሂ ዐዘ ወጀል የአላህ ባሮች ብላችሁ ጥሯቸው ብለው ረሱልም ሰለላሁ ዐለይሂ ወሰለም አስቀምጠውልናል። ሊዛሊክ ማንም ሰው ስያሜውን ሲቀበል መሰየሚያው ሊሆን የሚገባው እስላም፣ ቁርአንና ወደ ሐዲስ የተጠጋ ወደ ረሱልና ወደ አላሁ ስብሓነሁ ወተዓላ ባርነት የተጠጋን ስያሜ ነው እንጂ ዛሬ መዳኺላ፣ ረቢዕያ፣ ጃሚያ፣ ሱፊያ፣ ቃጥባሪያ፣ አብሬትያ፣ አባድርያ እየተባለ የሚሰየም በአጠቃላይ ፈኢነ ሀዛ ኩሉሁ ሚን ኪሲህ፣ ሁሉም በአጠቃላይ ከኪሱ ይዞት የመጣ ነውና ሁሉም ወደ ኪሱ ሊመለስ ይገባል። ይሄ ከእስልምና የራቀ የሆነ አካሄድ ነው። ወላሁ አዕላ ወአጀል ወአሕከም ወአዕለም። ኢላ ሊቃኢን አኸር أستودعكم الله الذي لا تضيع ودائعه، وبالله التوفيق، والسلام عليكم ورحمة الله وبركاته.